ሊደሮች ነች በጥይት የተመታው። የሚገርም ነው። አንተ በሳስተውታል። እንትኑ ራሱ
ስልክ ነው። አባይ በረሃ እንገኛለን። እያቆራረጥን ነው። አያችሁት ጋራ ሸንተረሩ፣ አቤት ውበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የሮባ ቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ነው። ዛሬ ስለ አባይ በረሃ እንዴት እንደሆነ በስሱ መንገድ ተዘግቷል ምናምን የሚባል ነገር ስላለ እሱን በከፊል ላሳያችሁ ፈልጌ ነው። ቪዲዮዎችን አዘጋጅተን ጨርሰናል። የተዘጋጁ ቪዲዮዎች አሉ። መንገዶች ተዘጋግተው ነበረ ለተወሰነ ቀናቶች። አሁን ግን ክፍት ሆነዋል። የሞቱ ሰዎች አሉ፣ ሹፌሮች ሞተዋል። ወደ ገደልም የገባ high roof ኦች አለ እና የተወሰኑ ሰዎችም ሞተዋል። መኪናውን በአጋጣሚ አግኝተን ትንሽዬ ነገር ለመቅረጽ ሞክሬያለሁ። ከጓደኛዬ ጋር ለመቅረጽ ሞክሬ ነበረ። በተቻለ መጠን መንገዱ ያው ክፍት ነው፣ ግን ለማሳየት እስኪ እንሞክራለን። አብራችሁን ቆዩ። እሱ ነበረ ካሜራማን የነበረ ይሄ ነው፣ ሰያማኛ ይባላል። ተዋወቁ። ልጅ ቤስት ጀለሴ ነው። የሞተም ሹፌሮች እና ረዳቶች ይመስለኛል በፊት ለፊት በኩል ስለተመታ መኪናው በጣም ተበሳስቷል። በጥይት ስለተመታ እነሱ ሞተዋል እና ደግሞ high roof ኡ ሹፌሩን ሲመቱት ወደ ገደል ገብቷል። እሱ እንኳን ማንሳት አልቻለም። ስላልቻለ ቦታውንም ያለበትን ቦታ አላወቅንም። የሞቱ ሹፌሮችም አሉ። መንገዱም ተዘጋግቶ ነበረ። የሚገርመው ነገር ግን ከአባይ በረሃ ከመድረሳችን በፊት ከአዲስ አበባ ወደ ባህር ዳር ስትሄዱ መከላከያዎች አለ፣ ካምፕ አለ እዛ ጋር ጥበቃ መጠበቅ ይቻል ነበረ። በተደጋጋሚ እዛ አካባቢ ላይ የሆነ እንደዚ አይነት ነገሮች ይከሰታሉ ይመስለኛል። ብዙ ክፍተቶች አሉ። ክፍተቶችን መድፈን ቢቻል የተሻለ ነው። እነዛን ክፍተቶችን ግን
የሁለቱ ክልል አመራሮች
ለሁለቱ ክልል አመራሮች እንትን ብለው የሆነ ነገር በ system ነው የሚይዘው። ለመቅረጽ
ይህ የኢብራሂም አለልኝ ስልክ ነው። አባይ በረሃ እንገኛለን። እያቆራረጥን ነው። አያችሁት ጋራ ሸንተረሩ፣ አቤት ውበት፣ አቤት ውበት። አዎ።
ከባድ ነው። እውነቱን ነው ሰይድ፣ ወላሂ እውነቱን ነው። እዚህ መንገድ ላይ ያልተሳሰበ ሰው የትም ቦታ አይተሳሰብም። እውነቱን ነው። አስፈሪ መንገድ ነው እኮ በጣም። አባይ በረሃ አስፈሪ መንገድ ነው። ማታ ማታ ስለምትመጣ ነው። ባለፈ ስትመጣ ወደዚህ አላየው? ተደርምሶ የነበረው መንገድ ነው ያልክ ሰይድ? እዚህ ጋር ተደርምሶ ነበር። ይሄ ተደርምሶ ነው። አላየሁትም። ኧረ እባክህ። Okay፣ ተቋርጦ የነበረው ይሄን ነው። አሁንም እኮ ይኸው ነው ታዲያ መንገዱ ያው ነው አሁንም።
ዘና በል ዘና በል። የሚገርም ነው ግን ያን ያክል መቀነሱ ራሱ።
የዛኛው ተሳቢ ይመስለኛል።
አስፋልቱ እንደዚህ መጎዳቱ ራሱ የሚገርም ነው። ስንት ጊዜ ይሆናል ቢያንስ ከተሰራ አስፋልቱ? አሁን ሰይድ ስንት ጊዜ ይሆናል አሁን መንገዱ ከተሰራ? ስንት ዓመት ማክሲመም? ኧረ ስልኬ እንዳይቀማኝ እባክህ። ኧረ በሉ አንተ። ሊደሮች ነች በጥይት የተመታው። የሚገርም ነው። አንተ በሳስተውታል። እንትኑ ራሱ በጣም የተበሳሳ ነው።
መሳሪያውን ራሱ እንትኑ ጎማውን አተኩሶ
ብስስት አይደል እንዲያደርጉት።
ይሄ የዓለሙ ረዥሙ ወንዝ አባይ እንለዋለን እኛ። ውጮች ደግሞ ናይል ይሉታል። አንተ ሰይድ ተው ተው፣ ለሀገራችን ደህንነት ነው።
አባይ ይሄ ነው በቃ ግብጽ ድረስ የሚሄደው።
ግብጽ ሜዲትራኒያን ነው እንጂ።
ሜዲትራኒያን ባህር ይገባል።
እንዴት?
በራሳችን ውሃ ይላሉ።
ይደርሳል። እና ግድቡ እኮ ይፈሳል። ሱዳን አለ እዛ በኋላ ነው ሱዳን፣ እዛ ግብጽ አለ። እነሱ የተረፈው ደግሞ
ሀገር የሚያገኛት አለ ሰይድ።
ናይል አያገኛትም። ሌላኛው ጥቁር ነጭ አባይ መጥቶ ነው ናይል የሚሆኑ እኮ። ሌላ አምስት ሀገሮች አሉ ደግሞ አቋርጦ የሚመጣ ወንዝ። ከዛ ግብጽ በኋላ ቀጥታ ወደ ሜዲትራኒያን ነው የሚሄድ።
እኔ እኮ ምን ሀገር ነች በተወሰነ መልኩ ያገኛታል ምናምን ሲሉ ሰምቼ ነው።
አይ። የአባይ ተፋሰስ ሀገራት ነው ወደ 8 ነው 9 ናቸው።
አሁን ኩለል ቦታ የለም።
እስማኤል ወደ ታች አትይ።
አዎ።
ያዞራል።
ነጭ ነው አባይ።
ተጣርቶ የመጣ በቃ።
ትታጠብበት። ብዙ ብሎ በቃ ሰይድ። አንተ በረሃ ነው አንተ።
እና ስለማይታይ ነው እኮ የድሮ ነው፣ የድሮ ነው ይሄኛው።
አሁን አዲሱ ነው የድሮ ነው ይሄ? ውሃ መጣ። አባይ ድልድይ ይመስላል። አንተ መሀል ላይ ሆነ ደግሞ ታውቃለህ፣ ጽድት አለ፣ በጣም ጽድት አለ። ውሃው ራሱ በጣም ንጹህ ነው። ሻገርን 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 ልንሻገር ነው።
የሆነች ሱቅ የምትመስለው
ያች ትላለች። በቃ ጎጃም ገባን። በቃ ጎጃም ገባን። እዚህ በኋላ ጎጃም ነን።
የአባይ በረሃ ዝንጀሮዎች ናቸው። የሆነ ምግብ ምናምን ነገር ሲያዩ በቃ እየበረሩ ነው የሚመጡ። ሰው ሲያዩም ቀረብ ይላሉ። የሁለቱ ክልሎች ባለስልጣናት ተመካክረው የሆነ ነገር ላይ ቢደርሱ የተሻለ ነው ብዬ አምናለሁኝ። አሁን ተሽከርካሪዎች እዛ አካባቢ ላይ በብዛት አደጋ እየደረሰባቸው ነው። በጥይት ይመታሉ፣ ይታገታሉ፣ ብር ይዘረፋል፣ ንብረትም እንዲሁ ይወድማል። በጣም ብዙ ነገር ኪሳራ ላይ እየደረሰባቸው ነው። አሁን ሹፌሮች ላይ፣ ተሽከርካሪዎች ላይ አደጋም እየደረሰ ስለሆነ የሆነ ነገር ላይ ቢደርሱ የተሻለ ነው። ደግሞ የከባድ ሹፌሮች ከሌሉ በጣም አስፈላጊ ነገር ነው። ከባድ ሹፌሮች የጀርባ አጥንት ናቸውና ለነሱ ጥበቃ ቢደረግላቸው የተሻለ ነው ብዬ አምናለሁ።